በዛሬው ቪዲዮ እንዴት አድርገን AI ን በመጠቀም ወይም ChatGPT ን በመጠቀም አሪፍ ገንዘብ ወይም ደግሞ ጥሩ የሆነ የስራ ዘርፍ ማግኘት እንደምንችል በዛሬው ቪዲዮ እናያለን። ለዚህ የ YouTube channel አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ step ኡ። የመጀመሪያው step ኣችን የሚሆነው ምንድን ነው? እንግዲህ AI ን በመጠቀም እንዴት አድርገን ገንዘብ መስራት እንደምንችል step by step ዛሬ ማሳያችሁ። እንግዲህ ስልክ ወይም የ laptop access ኡ ካላችሁ ወይም ደግሞ ኢንተርኔት ካላችሁ እንዴት አድርጋችሁ በስልካችሁ ብቻ ገንዘብ መስራት እንደምትችሉ step by step ነው ማሳያችሁ። አሁን ምንድነው የምናደርገው? ትንሽ ስለ ስራው ልንገራችሁና ስራው የሚሆነው ምንድነው? Content writing ይባላል። ይህ content writing ምንድነው? አሁን ለ YouTuber ኦች ሊሆን ይችላል፣ ለ TikToker ኦች ሊሆን ይችላል፣ የተለያዩ social media ላላቸው ሰዎች የሚሰሩት content ወይም ደግሞ ሀሳብ ከጠፋባቸው እንዴት አድርጋችሁ እናንተ ChatGPT ን ጠይቃችሁ ለእነሱ ሰዎች ስራችሁን መላክ እንደምትችሉ ነው ማሳያችሁ ማለት ነው። ይህ ስራ እንግዲህ አብዛኛውን ጊዜ ኢትዮጵያ ውስጥ አልተለመደም ወይም በእኛ ሀገር አልተለመደም። አሁን ግን ውጭ ሀገር ላይ እንዴት እንደሚሰሩ አሁን አሳያችኋለሁ ማለት ነው። ለምሳሌ ትልቁ website Fiverr ላይ እንሄድና ይሄ ስራ እንዴት ትልቅ እንደሆነ እዛ ላይ መመልከት እንችላለን ማለት ነው። Fiverr እንግዲህ ትልቅ website ነው። በሱም ቪዲዮ ሰርቼላችኋለሁ። እሱን ገብታችሁ መመልከት ትችላላችሁ። ለምሳሌ content writing ብለን እዚህ ጋር search ብናረግ ከዛም በኋላ በጣም በብዙ ዶላር የሚሰራ ስራ ነው ማለት ነው። እዚህ ጋር አሁን ይሄን ሀገራችን ላይ ማስፋፋት እንችላለን ማለት ነው። So እንደምታዩት እዚህ ጋር እንደምታዩት የ10 ዶላር እዚህ ጋር የሚሰራ ስራ አለ። እዚህ ጋር የ50 ዶላር አለ። እዚህ ጋር ደግሞ የ75 አለ። እዚህ ጋር የ150 እያለ በጣም ብዙ የ content writing በጣም ብዙ ስራ ነው ያለው ማለት ነው። ይሄ ስራ እንግዲህ በጣም ትርፋማ ነው የሚያደርገው፣ መጠቀም ትችላላችሁ ማለት ነው። እንደዚህ እያደረጋችሁ። So አሁን ምንድነው የምናደርገው? የመጀመሪያው step ኣችን ወደ ChatGPT ነው የምንገባው። በስልክ የምትጠቀሙ ሰዎች ወደ ChatGPT application ትሄዳላችሁ። በ PC የምትጠቀሙ ደግሞ የ ChatGPT website ን chatgpt.com ብላችሁ ማግኘት ትችላላችሁ ማለት ነው። So ምንድነው የምናደርገው? የመጀመሪያው step ኣችን ChatGPT ን አሪፍ content ጻፍልኝ ነው የምለው። እዚህ ጋር የሆነ ያዘጋጀሁት prompt አለን። እዚህ ጋር "Write a content for YouTube about making money online with phone for students" ይለኛል ማለት ነው። እዚህ ጋር ምንድነው የሚለው? ተማሪዎች እንዴት አድርገው ስልካቸውን በመጠቀም ገንዘብ መስራት እንደሚችሉ አሪፍ የሆነ content ጻፍልኝ ነው የምለው ማለት ነው። ለምሳሌ ነው ይሄ አሁን አንድ customer ኤ ይሄን ስራልኝ ብሎኝ ነው ብዬ አስገባለታለሁ ማለት ነው። So በመቀጠል እቺ የቀስቷን ምልክት እነካታለሁ። እናንተ ደስ ያላችሁን content ጻፍልኝ ማለት ትችላላችሁ። በመቀጠል ምንድነው እዚህ ጋር YouTube script ይለኛል። ርዕሱን እንደዚህ ብታደርጉት አሪፍ ነው ይለናል። How students can make money online with just a phone ይለናል ማለት ነው። እንዴት አድርገው ገንዘብ መስራት እንደሚችሉ በስልካቸው እዚህ ጋር ይገልጽልናል ማለት ነው። እዚህ ጋር ምንድነው intro ን ከ00 ጀምሮ እስከ 45 ሰከንድ ያለውን ተጠቀሙ ይለናል ማለት ነው። ከዛ በላይ አያስፈልግም ነው የሚለን። በመቀጠል ምንድነው የመጀመሪያው section freelance work ነው የሚለን ማለት ነው። ስለዚህ ደግሞ የምታወሩት ከ45 ሰከንድ ጀምሮ እስከ ሶስተኛው ደቂቃ ድረስ ይሄ ማውራት ትችላላችሁ ማለት ነው። ሁለተኛው section ምንድነው? Content creation ነው። Content creation ላይ ከ3 ደቂቃ እስከ 5 ደቂቃ ብትጠቀሙ አሪፍ ነው ይለናል። ሶስተኛው section ደግሞ ምንድነው? Online tutoring የሚለውን ከ5 ደቂቃ እስከ 6 ደቂቃ ከ30 ሰከንድ ብትጠቀሙት ይለናል። አራተኛው section ደግሞ selling products and services ይለናል። ስለሚሰጡ አገልግሎትና ያለውን product እዚህ ጋር መጻፍ ትችላላችሁ። በመቀጠል እዚህ ጋር መጠቀም ያለባችሁ ከ6 ደቂቃ እስከ 30 ሰከንድ እስከ 8 ባለው ደቂቃ ድረስ መጠቀም ትችላላችሁ። በመቀጠል እዚህ ጋር outro ን አስቀምጦላችኋል፣ ከ9 እስከ 10 ደቂቃ ይለናል ማለት ነው። እንግዲህ ይሄ እንደምታዩት እንግዲህ አሪፍ የሆነ የ content ይዘት ያለው ነው ማለት ነው። So አሁን እንደዚህ እያደረግን አሁን እዚህ ጋር የ YouTube script ኣችንን በ Word ላይ አድርገነው ቀጥታ እንደ document አድርገነው ለ customer ኣችን መላክ እንችላለን ማለት ነው። ይህንን እዚህ ጋር ያለውን በሙሉ select እናደርገውና ከዛን select ካረግነው በኋላ ምን ላይ እንወስደዋለን? Word ላይ እንወስደዋለን ማለት ነው። Word ላይ ከወሰድነው በኋላ እዚሽ ጋር መተን paste እናደርገዋለን። Paste ካረግነው በኋላ download አድርገነው ወደ document እንቀይረውና በቴሌግራም ሊሆን ይችላል፣ በኢንስታግራም ይሄን document ልካችሁ ገንዘባችሁን መስራት ትችላላችሁ ማለት ነው። ቀጣይ step ምንድነው የሚሆነው ደግሞ? አሁን ለምሳሌ customer ኣችን የፈለገው በ10 ደቂቃ የሚያልቅ አሪፍ የሆነ የ content ይዘት ያለው ነው የምፈልገው ካለ chat የምትለዋን click እናደርጋለን።
Click ካረግን በኋላ ምንድነው የምናደርገው? እኔ አሁን እዚህ ጋር ያዘጋጀሁት prompt አለ። እናንተም ከፈለጋችሁ የራሳችሁን prompt ጽፋችሁ እዚህ ጋር የተለያየ ስራዎችን መስራት ትችላላችሁ ማለት ነው። So አሁን ምንድነው ማድረገው? ያዘጋጀሁትን prompt እዚህ ጋር አስገባለሁ። ልክ እንደዚህ ያዘጋጀሁትን prompt ካስገባው በኋላ ምንድነው የሚለው ይሄ prompt? "Write a content for YouTube about Toyota car promotion, duration 10 minute" ይለኛል ማለት ነው። ምንድነው ይሄ ሰውዬ መስራት የፈለገው ስለ ቶዮታ መኪና promotion ሊሆን ይችላል ማለት ነው። አሁን ምንድነው እዚህ ጋር ስለ promotion ኑ ከገለጸልን በኋላ የ10 minute ብቻ ነው ስራልኝ አልኩት ማለት ነው። በመቀጠል እቺን የቀስቷን ምልክት እነካታለሁ። ከነካው በኋላ እንደምታዩት በዚህ መልኩ በ10 ደቂቃ የሚያልቅ አሪፍ የሆነ የቶዮታ car promotion አሪፍ የ content ይዘት ያለው ቪዲዮ script ጽፎልኛል ማለት ነው። አሁን እንደምታዩት YouTube video script ኡ እንደዚህ ብትሉት አሪፍ ነው ይለናል። Toyota car promotion or 10 minutes ይለናል ማለት ነው። Duration ይላል እዚህ ጋር 10 minute ብሎናል። በመቀጠል ምንድነው እዚህ ጋር intro መስራት ያለባችሁ ከ00 ጀምሮ እስከ 45 ሰከንድ ባለው ውስጥ ብትጠቀሙ አሪፍ ነው ይለናል ማለት ነው። እንደዚህ ብላችሁ ብታወሩ "Welcome back to our channel" ብላችሁ ብትጀምሩ በጣም ብዙ ነገር እዚህ ጋር የምታወሩትን ሁሉ እዚህ ጋር ስለገለጸላችሁ ምንም የሚያስቸግር ነገር አይኖርም ማለት ነው። ይህን ሁሉ እዚህ ጋር ካወራችሁ በኋላ በመቀጠል ምንድነው brand story and legacy ይለናል ማለት ነው። ምንድነው ከ0 ጀምሮ sorry ከ45 ሰከንድ ጀምሮ እስከ 2 ደቂቃ ያለውን ስለ history ውን መናገር ትችላላችሁ። ስለ ቶዮታ ሞዴሎች ምናምን፣ ስለ new action ኖቹ ምናምን መናገር ትችላላችሁ ማለት ነው። በስንት ዓመተ ምህረት ተመሰረተ፣ አሁን ምን ደረጃ ላይ ነው ያለው የሚለውን በሙሉ እዚህ ጋር መናገር ትችላላችሁ። በመቀጠል ምንድነው highlight latest models ይለናል ማለት ነው። አሁን ያሉትና የበፊቶቹ ሞዴሎች እዚህ ጋር ይገልጽላችኋል ማለት ነው። ለምሳሌ ኮሮላ አለ፣ እዚህ ጋር ካምሪ አለ፣ RAV4፣ Hilux፣ Prius አለ፣ Land Cruiser አለ። እዚህ ጋር ስለነዚህ መግለጽ ከፈለጋችሁ ከ2 ደቂቃ እስከ 5 ደቂቃ ባለው ውስጥ ይህንን መግለጽ ትችላላችሁ ማለት ነው። Next ምንድነው እዚህ ጋር key features and technology ይለናል ማለት ነው። ስለ ወደፊት የሚመጡ feature ኦች እና አሁን ያለውን ቴክኖሎጂ እዚህ ጋር ከ5 ደቂቃ እስከ 7 ደቂቃ ባለው ውስጥ መግለጽ ትችላላችሁ ማለት ነው። በጣም አሪፉና ለየት የሚያደርገው ምንድነው እዚህ ጋር የምታወሩትን ነገር እዚህ ጋር በ scene ያስቀምጥላችኋል ማለት ነው። ለዛ ምንም የሚከብዳችሁ ነገር አይኖርም። በመቀጠል ምንድነው customer testimonial benefits ይለናል ማለት ነው። ይሄ ምንድነው ከ7 ደቂቃ እስከ 8 ደቂቃ ከ30 ሰከንድ ያለው ድረስ ውስጥ ስለ customer ኦቹ የተለያየ ነገር ማውራት ትችላላችሁ ማለት ነው። እዚህ ጋር ደግሞ በደንብ special promotion ይለናል ማለት ነው። ከ8 ደቂቃ እስከ 30 ሰከንድ ወይም ደግሞ ከ9 ደቂቃ እስከ 30 ሰከንድ ባለው ውስጥ ይህን ሁሉ ማውራት ትችላላችሁ። በመቀጠል ምንድነው እዚህ ጋር closing ወይም outro ይጽፍልናል። ከ9 ደቂቃ ከ30 ሰከንድ እስከ 10 ደቂቃ 00 ያልቃል ማለት ነው ይሄ ቪዲዮ። ከዛን ይሄንን ምንድነው የምታረጉት? ሁሉንም select ካረጋችሁ በኋላ አሁን ምንድነው የምታረጉት? ኮፒ ታረጉትና Word ላይ እንደተለመደው ትሄዱና ይችኛዋን የበፊቷን እናጠፋታለን። ከዛም በኋላ ይሄንን paste እናደርገዋለን እዚህ ጋር። ከዛን ይሄንን በ document download አድርጋችሁት ለ customer ኣችሁ መላክ ትችላላችሁ ማለት ነው። ከዛም በኋላ ከወደደው ስራውን እናንተ ገንዘባችሁን payment ይዘው መፈጸም ትችላላችሁ ማለት ነው። እንግዲህ guys የዛሬው ቪዲዮ ይሄንን ይመስላል ማለት ነው። ልክ እንደነዚህ አይነት ቪዲዮዎች ከፈለጋችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ይሄን ቪዲዮ እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ይህ ቪዲዮ ለብዙዎች እንዲደርስ share ማድረጋችሁ እንዳትረሱ። ቸር ቆዩ። አመሰግናለሁ።